ሰላምና ጤና በያላችሁበት ይድረስ። የተወደዳችሁ ተመልካቾች እንደምን አላችሁ? ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ የሰዓቱን ዜናዎቻችን ወደ እናንተ እናደርሳለን። ከዜናዎቹ ጋር ደጀን አምባቸው አብሬያችሁ ቆያለሁ። ወደ ቀዳሚው ዜና አልፋለሁ። የሃይማኖት አባቶች ያላቸውን አቅምና ተደማጭነት በመጠቀም ሰላም እንዲመጣ መስራት እንዳለባቸው ተጠቆመ። የሃይማኖት አባቶች የሰላም ካውንስሉን ተልዕኮ ለማሳካት ሚናቸው የጎላ ነው በሚል መሪ መልእክት በደሴ ከተማ ከኦርቶዶክስ ሃይማኖት አባቶች ጋር ውይይት ተካሂዷል። መስዑድ ጀማል ተጨማሪ ዘገባ አለው።
የሃይማኖት አባቶች የሰላም ካውንስሉን ተልዕኮ ለማሳካት ሚናቸው የጎላ ነው በሚል መሪ መልእክት በደሴ ከተማ ከኦርቶዶክስ ሃይማኖት መሪዎች ጋር ውይይት ተካሂዷል። በውይይቱ ተሳታፊ የነበሩ የሃይማኖት አባቶች እምነትን ተገን አድርጎ ሰላምን ለማወክ የሚንቀሳቀስ እንዳይኖር ሲሰሩ መቆየታቸውን ጠቅሰው ቤተ ክርስቲያንና የሃይማኖት አባቶች ሰላም እንዲመጣ ሁልጊዜ ይሰብካሉ ብለዋል።
ሰላምን ሰላምን ዝም ብለን ብቻ ከአፋችን የምናሽሞነሙነው ከሆነ ሰላም በዚህ የሚመጣ አይደለም። ከውስጣችን ገብቷል ወይ ሰላሙ? እውነት ሰላምን ፈልገን ሰላምን በፊደለቶቿ ለክተን የምንመጥናት አይደለችም። በተግባር የምናሳይበት ሲሆን ነው ሰላም ሰላም ነው የምንለው። ሰላምን ለማምጣት ከውስጣችን የሰላሟ ውጤት ምን ያህል እንደሆነ መረዳት አለብን። ራስ ካለ ሌላው አካል ይኖራል። ሌላው አካል ኑሮ ራስ ከሌለ እኮ ዜሮ ነው። እጅ እግር ተቆርጦ ዓይን ፈርጦ ራስ ካለ መኖር ይቻላል፣ የሚኖሩ አካላቶች ስላሉ። ሰላምም ከሌለ ሌላው ህዋሳታችን፣ ህይወታችን፣ እስትንፋሳችን ዜሮ ነው። ምንም የሚሰራው ነገር የሚለውጠው ነገር ስለሌለ ማለት ነውና ከራሳችን ችግር አለ። ችግሩን ከራሳችን ጀምረን እናውጣ።
ሃይማኖትን ከለላ አድርገው የሃይማኖት ልብስ ለብሰው አጉል ቅስቀሳ የሚያደርጉ ፖለቲከኞች፣ ቢሮም እየገቡ ያልሆነ መረጃ የሚሰጡ ፖለቲከኞች ሊያለያዩን ነው። ታሪካችን አይደለም። እኛ ከሰፊው ሙስሊምና ከሰፊው የክርስትና ማህበረሰብ ጋር አንድ ጋር ሁነን ለሰላም እንዘምራለን፣ ለይቅርታና ለምህረት እንዘምራለን፣ ለአብሮነት እንዘምራለን።
ሰራዊቱም የኢትዮጵያ ልጅ ነው። ፋኖም የሚባለው የኢትዮጵያ ልጅ ነው። በልጅነቱ ሁላችንም የኛው ነው። ስለዚህ እርቅ ቢደረግ ጥሩ ነው። እርቅ እንዴት ይደረግ? መንግስት ቢያስብበት፣ ከኛ የበለጠ መንግስት አስቦበት፣ ከሁሉም ሃይማኖቶች ሽማግሌ ተዋቅሮ ደጋግ አባቶች፣ ትልልቅ አባቶች፣ ግንባራቸው የሚያስፈራ ተናግረው የሚያሳምኑ አባቶች ተመርጠው ሁላችንም መክረንበት ውይይት ቢደረግበት ሀገራችን ሰላም ታገኛለች። ሁላችንም እንቅልፍ አግኝተን እናድራለን ብዬ አስባለሁ።
የደሴ ከተማ ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ አሸናፊ አለማየሁ ከአባቶች እውቅናና ፍቃድ ውጭ እኩይ ተግባራትን ለመፈጸም ሃይማኖትን ተገን አድርገው የሚንቀሳቀሱትን መገሰጽና ማስተማር ይኖርባችኋል ነው ያሉት።
በዚህ የሰላም ጥሪ የአባቶቻችን ሚና ከሚዛን በላይ መሆኑን በመገንዘብና በማመን የእናንተ ተልዕኮ አካል አድርጋችሁ ይዛችሁ ሂዳችሁ ምዕመናንን የማስተማር፣ ምናልባትም ደግሞ ገብቶትም ሳይገባው በመተኮስ መፍትሄ አመጣለሁ ብሎ የሚያስብ የቤተ ክርስቲያናችን አካል ካለም መገሰጽ፣ ማስተማር የሁላችን ኃላፊነት መሆን ይኖርበታል ከፖለቲከኛው ባሻገር የሚለውን እንድንግባባ እንድንማማር ነው።
ያላችሁን አቅምና ተደማጭነት ተጠቅማችሁ ሰላም እንዲሰፍን አብራችሁን ልትሰሩ ይገባል ያሉት ደግሞ የደሴ ከተማ አስተዳደር ከንቲባ ሳሙኤል ሞላልኝ ናቸው።
በቤተ ክርስቲያን በኩል ይሄ ችግር እንዲፈታ ከቤተ ክርስቲያን በትልቁ እንጠብቃለን። በትልቁ ከእናንተ ከአባቶች እንጠብቃለን። እንደ ደሴም እንደ አካባቢም እንደ ሀገርም ከቤተ ክርስቲያን በሰፊው እንጠብቃለን። ይሄን ልታግዙን ይገባል። ከጎናችን ልቆሙ ይገባል። አገር ይረጋጋ፣ አገር ይቁም። መንግስት የመምረጥና የሚፈልጉትን መንግስት የማምጣት ጉዳይ በዲሞክራሲያዊ ምርጫ መሳካት ይቻላል።
የሰሜን ምስራቅ እዝ ዋና አዛዥ ሌተናል ጄኔራል አሰፋ ቸኮል የኦርቶዶክስ ሃይማኖት ይዟቸው የመጡ መልካም እሴቶች ሊከበሩና ሊቀጥሉ እንደሚገባ ተናግረዋል።
ይህ ሃይማኖት ነው ብለው እኔ ይህ ሃይማኖት ተጽዕኖ መፍጠር ይችላል። እስኪ እንዲያው መስቀል ወረደ ከተባለ እኮ ማይታረቅ ሰው አለ የለም? ሰዎች ደም ፈጥሮ ጎራ ፈጥሮ ምን ፈጥሮ ምን ፈጥሮ መስቀል ይወርዳል። መስቀል እምቢ የተባለ ያለ ሰው መስቀልን አያልፋትም፣ ያስታርቃል። እንኳን ሰው እንስሳም ይታረቃል ነው የምናውቀው እኛ። ስለዚህ ሃይማኖቱ ሊከበር ይገባዋል።
ይዟቸው የመጣ እሴቶችና ታሪኮችንም ሊቀበል ሊረከብ ይገባል፣ ሊቀባበልም ይችላል።
ዜጎች ያለ ስጋት የልማት ስራዎቻቸውን እንዲያከናውኑ ታጥቀው የሚንቀሳቀሱ አካላት ወደ ሰላም እንዲመጡ የኦሮሞ ብሔረሰብ አስተዳደር የሰላም ካውንስል አሳሰበ። በብሔረሰብ አስተዳደሩ የሚስተዋሉ የሰላም ችግሮችን ለመቅረፍ 11 አባላት ያለው የሰላም ካውንስል ተቋቁሞ ወደ ስራ ገብቷል። የሰላም ካውንስሉ አባላት በመገዳደል የሚመለስ ጥያቄ ባለመኖሩ ታጥቀው የሚንቀሳቀሱ አካላት ጠመንጃ በማውረድ ወደ ንግግርና ድርድር ሊመጡ ይገባልም ብለዋል። ይማም ኢብራሂም።
በአማራ ክልል የተከሰተውን የሰላም እጦት ወደ ነበረበት ለመመለስ በክልሉ የሰላም ካውንስል ተቋቁሞ ወደ ስራ መገባቱ ይታወቃል። ይህንንም ተከትሎ በኦሮሞ ብሔረሰብ አስተዳደር የሰላም ካውንስል ተቋቁሞ ወደ ስራ ተገብቷል። የኦሮሞ ብሔረሰብ አስተዳደር የሰላም ካውንስል ሰብሳቢ አቶ ዳመነ ታደሰ በብሔረሰብ አስተዳደሩ የሚስተዋሉ የሰላም ችግሮችን ለመፍታት 11 አባላት ያለው የሰላም ካውንስል ተቋቁሞ ወደ ስራ መገባቱን ገልጸዋል። በተለያዩ አካባቢዎች በግጭት ምክንያት ዜጎች ለስቃይ እየተዳረጉ በመሆኑ ችግሩን ለመቅረፍ ታጥቀው የሚንቀሳቀሱ አካላት በሰላም ካውንስሉ በኩል ወደ ሰላም ሊመጡ ይገባል ብለዋል።
ችግሩ ድርብ ችግር ነው ያለው። ስለዚህ በውስጣችን ያሉትም ታጥቀው በማወቅም ይሁን ባለማወቅ በጠመንጃ የሚፈታ የጸጥታ የሰላም ችግር ስለሌለ እኛ ጥሪ አቅርበን እባካችሁንና ወንድሞቻችን በሰላምና በጠረጴዛ ተነጋገሩ፣ ችግሮቻችሁን በንግግር እንፍታ፣ በንግግር የማይፈታ በድርድር የማይፈታ ችግር የለምና እባካችሁ ተማሪዎች ወደ ትምህርታቸው ይመለሱ። አርሶ አደሩ አሁን ወቅቱ የእርሻ ወቅት ነው፣ የዘር ወቅት ነውና ወደ እርሻው ማጠቃላይ ማህበረሰባችን ወደ ሰላማዊ ህይወቱ ይመለስ የሚል ጥሪ ይዘን የመጣ ነው።
ከዚህ ቀደም በብሔረሰብ አስተዳደሩ በተደረጉ የሰላም ጥሪዎች በርካታ ታጣቂዎች ወደ ሰላማዊ ሕይወታቸው እንዲመለሱ መደረጉን ገልጸው አሁንም ወደ ሰላም ለሚመጡ አካላት ተገቢውን እንክብካቤ በማድረግ ወደ ቀድሞ የዕለት ተዕለት ኑሯቸው እንዲመለሱ እንደሚደረግ አስረድተዋል።
መንግስትም በሆደ ሰፊነት እጃቸውን የሚሰጡ ወደ ሰላም ድርድር የሚመጡትን ሰዎች ተቀብሎ በሆደ ሰፊነት የሚያስፈልገው ወደ ማህበራዊ ኑሯቸው እንዲገቡ እኛም ከጎናቸው እንቆማለንና ከላይ አንስቶም እንደ ክልል የሚደረጉ ውይይቶች ይህንን የሚያመላክቱ በመሆናቸው ይሄ ነው ዋስትናችን። ዋስትናችን መተማመን ነው። ዋስትናችን ችግራችን ነው። ችግራችን ከተፈታ ሁሉም ነገር ይፈታል ብለን ስለምናምን፣ አለበለዛ አሁን የምናየው ነገር ህጻናቶች ከትምህርት ቤት ቀርተው አልባሌ ቦታ እየዋሉ ነውና ይሄን ደግሞ ማንኛውንም የማህበረሰብ ክፍል ስለሚጎዳ ባካችሁ በጫካ ያላችሁ ታጥቃችሁ ያላችሁ ወንድሞቻችን ኑና ችግራችሁን አቅርቡና በየደረጃው ካለው ጋራ ችግሩ ይፈታ የሚል ጥሪ ነው ያቀረብነው።
የተቋቋመው የሰላም ካውንስል አባል የሆኑት ወይዘሮ ፋጡማ ሲራጅ በበኩላቸው የትጥቅ ትግልን በመተው ወደ ቀያቸው በመመለስ የብሔረሰብ አስተዳደሩን ልማት በጋራ እንዲያሳድጉ በሰላም ካውንስሉ ስም ጥሪ አቅርበዋል።
ኮሚቴ የተዋቀረውን ጥሪ ሰምተው ወደዚህ ቢመጡ ይወልዳሉ፣ ይከብዳሉ፣ አገር ይመራሉ፣ እንደ ሰው ይኖራሉ። እና እኔም እንደ እናት እንዳው ማንኛውም ኢትዮጵያዊ የሆነ ሰው እንደ ሰው ቢያስብ ጫካም ይሁን በምንም ይጣላ በምንም በባህላችን በሃይማኖታችን ያለውን ችግራቸውን ከመንግስት ጎን ሆነን እንፈታለን። ምንም ያጋጥማቸው ነገር የለም። ከፊታቸው እንወርቃለን። እንደ እናትነት አደራችንን እንቀበላለን። እነሱ ባሉበት እንኳን ሀገራችን ውስጥ ያለው ከሀገር ውጭ የሚፈራ ካለ ቀጥታ በዚህ ሰዓት ጥሪውን አክብሮ እንዲመጣ ጥሪውን ተቀብሎ ቢገባ የሚል ነው የእናትነቴን የእህትነቴን ለልጆቼ ጥሪ የማስተላልፈው።
ከመገዳደል የሚገኝ ትርፍ የለም በማለት ተማሪዎች በሰላም እንዲማሩና አርሶ አደሩም የልማት ስራውን እንዲከውን የቀረበውን ጥሪ ሁሉም አካል ተቀብሎ ለተፈጻሚነቱ የበኩሉን እንዲወጣ ጠይቀዋል።
በሰላም ጥሪያችንን ሰምተው እንዲገቡ ፈልጋለሁ። ከሞት የሚገኝ ነገር የለም። ይሄ ዞናችን ለምን ይፍረስ? ስንት የብሔር ብሔረሰቦች ይዞ ተቀመጠ ነው። ስንት ነገር ስንት ምርት የሚገኝበት ነው። ስንት ባለቅርስ ያለን ሰዎች ነን። ልጆች መማሪያ ቦታ አጥተው ሚኒስትሪ ፈተናውን ሲወስዱ ቀውጢ ነበር። ዙሪያው ተጠብቆ ነው። በሀገራችን የውጭ ሰው አልመጣብንም እና ቢያዝኑ ለእናቶቻቸውም ለሀገርም ቢያዝኑና ቢገቡ እንደው የእናትነትን ጥሪን እንደዚህ ደግሞ ኮሚቴ እንደተዋቀር ነው። በኮሚቴም ሌት ቀን እነሱ በፈለጉበት በስልክ የሚበሉ በምንም የሚበሉ በየወረዳችን በየቀበሌያችን በየጎጡ ለሚፈልጉት ለሀገር ሽማግሌ እጃቸውን ቢሰጡልንና ቢገቡ።
ከዚህ በፊት በብሔረሰብ አስተዳደሩ በተደጋጋሚ በተደረገው የሰላም ጥሪ ከ400 በላይ ግለሰቦች በሰላም ወደ ቀያቸው እንዲመለሱ መደረጉ ይታወሳል።
ቀጠናውን የፍራፍሬ ኮሪደር ለማድረግ ፓፓያና ማንጎ ላይ ትኩረት ሰጥቶ እየሰራ መሆኑን የቆቦ ጊራና ሸለቆ ልማት ፕሮግራም ጽሕፈት ቤት አስታወቀ። በያዝነው በጀት ዓመት ካዘጋጃቸው ችግኞች ውስጥ 83% ያህሉን መትከሉን ጽሕፈት ቤቱ ገልጿል። ካሳሁን ኃይለሚካኤል ተጨማሪ ዘገባ አለው።
ቆቦ ጊራና ሸለቆ ልማት ፕሮግራም ጽሕፈት ቤት ከቆቦ እስከ ምንጃር ያለውን የምስራቅ አማራ ቀጠና የመስኖ ፕሮጀክቶችን በማልማት አርሶ አደሮችን ተጠቃሚ እያደረገ ነው። በሰሜን ወሎ ዞን ራያ ቆቦ በፕሮጀክቱ የታቀፉ አርሶ አደሮች አካባቢው ለልማት ምቹ በመሆኑ በማሳቸው ላይ አትክልትና ፍራፍሬ በማልማት ተጠቃሚ መሆናቸውን ያስረዳሉ።
አንድ ደህና የጥንድ በሬ ናት። ወደ 73 ማንጎ ነው ምናምን ነው የያዘችው። ይሄ ቋሚ አታክልት ነው። ደግሞ ቋሚ አታክልት ደግሞ ምን ያህል ጊዜ እንደሚጠቅመና ለልጆቻችን ለምን እንደሚያልፍ ስለሚያስተምሩና በዛ አግባብ ነው የምንሄደው። በቃ ከፊቱ ገቢም ስናነጣጥረው በቃ አሁን አሪፍ ነው።
ቆቦ ጊራና ባለሙያ በእነሱ ግፊት ትከሉ ህይወትኝ ምናምን ይሄ ነው የሚያዋጣችሁ ብሎ በማስተከል 2000 ካሬ ነው ብኮንም 40 እግር ነው የያዘይልኝ። በአንድ የምርት 150 160 ሺህ እስከ 200 ሺህ በአንድ ዓመት እናገኛለን ማለት ነው።
ከ2013 ዓ.ም በፊት ከነበሩት 65 ፕሮጀክቶች ከሰሜኑ ጦርነት ውድመት የተረፉና የተጠገኑ 28 ፕሮጀክቶች የታቀፉ አርሶ አደሮች በመስኖ እያለሙ መሆኑን የቆቦ ጊራና ሸለቆ ልማት ፕሮግራም ጽሕፈት ቤት ስራ አስኪያጅ መንገሻ አሸብር ገልጸዋል።
ካሉ ነባር 65 ፕሮጀክቶች 28ቱን ፕሮጀክት ወደ ስራ በማስገባት 1588 ሄክታር በማልማት 3043 አባወራና ከ15,000 በላይ ቤተሰቦችን ሊጠቅም የሚችል የመስኖ ፕሮጀክት ነው። ከፍራፍሬ ልማት አንጻር ለሰው ልጆች ምግብ ይሆናል። ፍራፍሬውን በመሸጥ የአርሶ አደሩ ኢኮኖሚ ደረጃ እንዲሻሻል ይደረጋል። ሶስተኛ፣ በራሱ ፍራፍሬው የመሬትን ለምነት በማሻሻል የአካባቢውን ስነ ምህዳር በመጠበቅ ለጥምር ደን እርሻ አገልግሎት የተዋጽኦ አስተዋጽኦ የሚያደርግ የፍራፍሬ ልማት ስራ ነው እየሰራን ያለ ነው።
ቀጠናውን የፍራፍሬ ኮሪደር የማድረግ እቅዱን ለማሳካት እየሰራ መሆኑን የገለጹት በፕሮግራም ጽሕፈት ቤቱ የሆርቲካልቸር ልማትና ቴክኖሎጂ ሽግግር ዳይሬክቶሬት ዳይሬክተር አንዳርጌ አስማረ ማንጎና ፓፓያ ዝርያዎች ላይ ትኩረት ተሰጥቶ እየተሰራ መሆኑን ተናግረዋል።
በሁለት ችግኝ ጣቢያዎች በአራዶምና በጊራና ችግኝ ጣቢያዎች የቆላ ፍራፍሬ ችግኝ እያባዛን ለአርሶ አደር እያሰራጨን ያለ ነው። ማንጎና ፓፓያ ላይ ነው በዋናነት እየሰራን ያለ ነው። ማንጎ በተመለከተ እዚህ አካባቢ አራት አይነት ዝርያዎች ናቸው ያሉት። ኬንት፣ ኪት፣ ቶሚ አትኪንስ እና አፕል የሚባሉ ዝርያዎች አሉ። ወደ ፓፓያ ስመጣ በጣም በከፍተኛ ሁኔታ ፓፓያ ችግኝ እያባዛን ለአርሶ አደር እያሰራጨን ያለ ነው። በክላስተር ነው የሚተከለው።
ሸለቆ ልማቱ በበጋም ሆነ በክረምት የተዘጋጁ ችግኞችን እየተከለ ነው ያሉት የጽሕፈት ቤቱ ስራ አስኪያጅ መንገሻ አሸብር ይህ ዜና እስከተጠናቀረበት ጊዜ ድረስ 83% ችግኝ እንደተተከለ ነው ያስረዱት።
በበጀት ዓመቱ 23,125 የተከተበና ያልተከተበ ማንጎ አዘጋጅተን 16,076 ማንጎዎችን አሁን ባለንበት የተከላ ስራ ሰርተን አጠናቀናል። 62,375 የፓፓዬ ችግኝን አዘጋጅተን 53,488 የፓፓዬ ችግኞችን ለመትከል ችለናል። 2500 የቡና ችግኝ አፍልተን 1200ን ተክለናል። ፓፓዬ፣ ማንጎና ቡናን ወስደን 85,370 ችግኝ አዘጋጅተን 70,764 የፍራፍሬ ችግኞችን በመትከል የበጀት ዓመቱን አሁንም ተከላ ላይ ብንሆንም የበጀት ዓመቱን 83% የፍራፍሬ ችግኝ በመትከል አርሶ አደሩ የገቢ ደረጃው እንዲሻሻል በማድረግ አይነተኛ ሁነኛ ስራ እየሰራን የምንገኝበት ሁኔታ ነው ያለው።
የቆቦ ጊራና ሸለቆ ልማት ፕሮግራም ጽሕፈት ቤት ሲቋቋም 73,080 ሄክታር የሚያለማ 1740 ጉድጓድ በመቆፈር የከርሰ ምድር ውሃን ማውጣትና አርሶ አደሮችን የማበልጸግ ዓላማ ለማሳካት ቢያቀድም በሰሜኑ ጦርነት በደረሰበት ውድመት በታቀደው ልክ መስራት እንዳልተቻለ ተገልጿል።
የተወደዳችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ የሰዓቱ ዜናዎቻችን የተከታተላችኋቸውን ይመስላሉ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ከዜናዎቹ ጋር ደጀን አምባቸው ነበርኩ። ጤና ይስጥልን።